ዲያብሎስ ተሸነፈ፣ ሰይጣን ተሸነፈ። የእውነት በጣም ታላቅ ተአምር ነው። ይህንን ቪዲዮ በኢትዮጵያ የቀን አቆጣጠር ከመስከረም 1 በፊት ብትሰሙት ይመረጣል። ያው ቀኑ ቅርብ እንደሆነ አውቃለሁ። ነገር ግን በምትችሉት መጠን ይህንን ቪዲዮ እስከ መጨረሻው የደረሳችሁ ታዳምጡ ዘንድ በአክብሮት በትህትና ጠይቃችኋለሁ። እንግዲህ ዛሬ በጣም መልካም በሆነ ቪዲዮ እንነጋገራለን ብዬ አስባለሁ። እስከ መጨረሻው አብራችሁን ትቆዩ ዘንድ በአክብሮት በትህትና ጠይቃለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ አደረሰን። እግዚአብሔር አምላክ በቸርነቱ ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክሳዊት ተዋሕዶን ይጠብቅልን። ውድ የዘአርእስተ አላብ ቤተሰቦች ዛሬ በጣም ደስ የሚል ቪዲዮ ነው ይዤላችሁ የመጣሁት። ለዚህ ዘአርእስተ አላብ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁት ወንድሞች ደግሞ subscribe በማድረግ ቤተሰብ ሁኑ። ለሌሎች እህት ወንድሞች ደግሞ እንዲዳረስ share ታደርጉ ዘንድ በአክብሮት በትህትና ጠይቃለሁ። ቪዲዮውን ደግሞ ብዙ እህት ወንድሞች እናንተን የመሰሉ እንዲመለከቱት like በማድረግ ጀምሩት። የእግዚአብሔር ሰላም ከሁላችን ጋር ይሁንና ዛሬ ሰይጣን ስለተሸነፈበት ምስጢር በኢትዮጵያውያን በተለይ በምስጢር ስለሚታወቀው ዕለት ላወራችሁ መጥቻለሁ። ይህም ማለት በሀገራችን በኢትዮጵያ የቀን አቆጣጠር ቅዱስ ዮሐንስ ወይም ደግሞ አዲስ ዘመን ተብሎ አዋጁ በአዋጅ ዘመኑ በዘመን የሚለወጥበት ጊዜ ነው። ይህም አዲስ ዓመት በአራቱ ዓመታት እየተፈራረቀ እየተለዋወጠ የሚከበር በሀገራችን በኢትዮጵያ ትልቅ በዓል ነው። ታዲያ ይህንን በዓል ዘምነን ዘመናዊ ከሆነው ይልቅ በጣም የሀገሬ የባላገሩ ክፍል በጣም ያከብረዋል። ስለዚህ ምስጢር በውን ታውቁ ይሆናል? ሰይጣን የተሸነፈበትን ምስጢርስ ታውቁ ይሆናል? ሰይጣንንስ ማን እንዳሸነፈው ታውቁ ይሆናል? እንግዲህ የማታውቁ ከሆነ እስከ መጨረሻው አዳምጡኝ። የምታውቁ ከሆነም በትዕግስት እንድትከታተሉኝ በአክብሮት ጠይቃለሁ። ለእኔም ደግሞ ሀሳብ አስተያየታችሁን አስቀምጡልኝ። እንግዲህ በሀገራችን በኢትዮጵያ በጣም ጳጉሜን ካለፈች በኋላ አዲሱን ዓመት ልንረከብ ስንል ልክ ከቅዱስ ሩፋኤል በዓል ያልተናነሰ የቅዱስ ዮሐንስ ጸበል እንጠመቃለን። ይህም ማለት አንደኛ የመጥምቀ መለኮትን ቅዱስ ዮሐንስን በዓል እያከበርን ነው። ነገር ግን እስኪ ከተሜዎቹ አሜሪካ፣ አውሮፓ ያላችሁት እስኪ ልብ ብላችሁ አንድ ጥያቄ ልጠይቃችሁ፣ አስተውላችሁ አዳምጡኝ። ምናልባት እናንተ አሁን አሜሪካ፣ አውሮፓ ስለወጣችሁ ወይም ሌላ ሀገር ስለሄዳችሁ ይህንን በዓል በልባችሁ ባይጠፋም ግን ትዘነጉት ይሆናል ብዬ አስባለሁ። ማለትም እናት አባቶቻችን ከቤት ለምሳሌ የቅዱስ ዮሐንስ ዕለት ሁሉም ልብስ ቤት ውስጥ ያለ ልብስ ከልብስ ይህም ማለት ከምን ነው ከሌት ከሚለበስ ልብስ እስከ ምንጣፍ እስከ አጎዛ፣ ዠንዲ፣ ሌላም ነገር ሊሆን ይችላል። እነዚህ ነገሮች ሁሉ የቅዱስ ዮሐንስ ወጥተው ፀሐይ ይመታቸዋል። መለበስ የማይችሉት ሁሉንም ልብሶች አዲሱ ፀሐይ ሲወጣ አዲሱን ዓመት ስንረከብ ፀሐይ ይመታቸዋል። በዛም በላይ ደግሞ በሚቻለው ሁሉ በሀገራችን ሁሉም ልብሶች የሚጠብቁት ታጥበው ነው። ይህን የሚሆነው እያወራኋችሁ ያለሁት እንደ culture እና እንደ ባህላችንና እንደ ሃይማኖት ነው። እስኪ ስለዚህ ጉዳይ በደንብ የምንነጋገር ይሆናል። እናንተም ደግሞ እስከ መጨረሻው አዳምጡኝና እኔን የምታርሙኝን የማስተካክለውን በምክር መልኩ ነገም ደግሞ እንዳቀርብላችሁ የምትፈልጉትን ነገር እዚያው የሀሳብ መስጫ ቦታ ላይ እንድታስቀምጡልኝ በትህትና ጠይቃለሁ። አያችሁ ወገኖቼ፣ የሀገራችን የኢትዮጵያ ሕዝቦች በጣም ጥበበኛ ብልህ ናቸው። በነገራችን ላይ አንድ ታሪክ ከዚህ ጋር በጣም የሚያስታውሰን አለ። የኢትዮጵያ ባህል እንቁጣጣሽ በመባል የምናከብረው ልጆች እንቁጣጣሽ እያሉ አደይ አበባ ከጫካ ቀንጥሰው ታላላቅ ሰዎችን እንቁጣጣሽ ሲሉ ስትዳር ይህንን አድርግልሃለሁ፣ የዛሬ ዓመት ይህንን አድርግልሃለሁ፣ የዛሬ ዓመት ይህንን አድርግልሻለሁ፣ ሙሉ ልብስ እገዛልሻለሁ፣ ጫማ እገዛልሻለሁ የመሳሰሉት አልቦም ሊሆን ይችላል። እያንዳንዱ እንደገጠሩ በከተማው ደግሞ አደይ አበባ ጫካ ሄዶ መቀንጠስ ቢያቅተን ስዕል በመሳል አደይ አበባ እንቁጣጣሽ እንላለን ማለት ነው። ይህን የት መጣ ካላችሁኝ ታሪኩ በጣም የሚደንቅ ታሪክ ነው። በነገራችን ላይ ሰይጣን ስለተሸነፈበት ታሪክ ወደ ኋላ ጠብቁኝ፣ በደንብ የምነግራችሁ ይሆናል። ትዕግስት ይኑረን። እናም አደይ አበባ ወይም እንቁጣጣሽ የሚለው የመጀመሪያ ታሪክ ሊቃውንተ ቤተክርስቲያን እንደሚያትቱት ከሆነ ከንግስተ ሳባ ጋር የተያያዘ ታሪክ ይመጣበታል። ከዛ በፊት የሀገር ዘመን መለወጥ ይሄ ካላንደር በኢትዮጵያ አልነበረም ወይ ያላችሁኝ እንደሆነ ይህ ካላንደር ከዛ በፊትም በኢትዮጵያ ነበረ። ነገር ግን እንቁጣጣሽ የሚለውን ስያሜ ያገኘው በንግስተ ሳባ ጊዜ ነው። በንግስተ ሳባ ጊዜ እንቁጣጣሽን እንዴት አገኘው ካላችሁኝ እንቁጣጣሽ በንግስተ ሳባ ጊዜ የተገኘበት ምክንያት ንግስተ ሳባ የሰሎሞንን ጥበብ፣ የሰሎሞንን ብልህነት፣ የሰሎሞንን ፈሪሃ እግዚአብሔርነት በመረዳት በማወቅ ከመልእክተኞቿ፣ ከነጋዴዎቿ፣ ከጃንደረባዎቿ ሁሉ በመስማት ያንን መልእክት በጆሮዬ ከምሰማ ሄጄ ባይን የሚበልጥ ይሆናል ብላ ሂዳ ነበር ወደ ኢየሩሳሌም ማለት ነው። ከኢትዮጵያ ወደ ኢየሩሳሌም ከሄደች በኋላ ኢየሩሳሌም ደርሳለች። ታዲያ ኢየሩሳሌም ስትደርስ ንጉሥ ሰሎሞን አግኝቷታል። ንጉሥ ሰሎሞንም ንግስት ኢትዮጵያ የኢትዮጵያን ንግስት ንግስተ ሳባን ንግስተ አዜብ ማክዳ ይሏታል። በነገራችን ላይ ብዙ ስም አላት ንግስተ ሳባ ማለት ነው፣ ወይም የኢትዮጵያዋ ንግስትና እሷ ስትሄድ በተለያየ ፈተና ፈትኗታል። በእውነት በብዙ ፈተናዎች ፈትኗታል። ነገር ግን ያንን ፈተና ሁሉም ጸይሟ፣ የቀይዳማዋ፣ ጥቁሯ፣ ጠቋቁሯ ንግስተ ሳባ ያንን ፈተና ሁሉ አልፋለች። ይህንን ፈተና ሁሉ በማለፏ ሰሎሞን በፍቅሯ እሳት ነደደ ይላል መጽሐፍ። ነዶም አልቀረም፣ ብዙ ፈተናዎችን ፈትኗታል። ይህንን ማለት ከፍቅሯ ጽናት የተነሳ በፍቅሯ ከመቃጠሉ የተነሳ ምንድነው እሷን በፍትወት በስጋ ፈቃድ ለማወቅ ብዙ ጥበቦችን ተጠቅሟል። ያው ሀሳቡም ተሳክቶለታል፣ አውቋታል ማለት ነው። ስለዚህና በዚህ ጊዜ እሷን ካወቃት በኋላና የኢትዮጵያውያን ንግስት ከንጉስ ሰሎሞን ጋር ተዋውቆ አብረው አድረዋል። ጥብቅ ናቸው። እንደ ዘመኑ መድኃኒት መቆጣጠር የለም። ወንድ ከደረሰባቸው ሴቶች ይጸንሳሉ ማለት ነው። እሷም ሰራተኛዋም ጸንሰው ተመልሰዋል ከንጉሱ። ነገር ግን በዚህ ጊዜ አንድ የምናስታውሰው ነገር አለ። እንቁ የምታውቁ ካላችሁ ብዙ የሀብታም ልጆች የተለያየ ቦታ ወይም በቪዲዮም ሊሆን ይችላል፣ በተለያየ ነገር ካያችሁ ትክክለኛው የእንቁ ምስል አደይ አበባ ነው የሚመስለው። ይህም ማለት አደይ አበባ ማለት ያማረ የተወደደ ማለት ነው። አዳም የእንቁ መልክ ነበረው። አዳም ነጭ አልነበረም። አዳም ጥቁር አልነበረም። አዳም ቀይ አልነበረም። አዳም የነበረው መልኩ ቢጫ ነው ማለት ነው። ስለዚህ ያማረ የተወደደ የተባለውም አዳም ይህንን መልኩን በመያዝ ነው ማለት ነው። ስለዚህ አዳም የተፈጠረባት ኢትዮጵያ፣ አዳም ከኤደን ገነት ከኤደን በዚች እኮ ምድር እኮ ነው የኢትዮጵያ መሬት እኮ እኛ ዝም ብለን ስናያት እንደው ተራ ነገር ትመስለን ይሆናል። ላልተረዳት ተራ ናት፣ ለተረዳት ክብርት ናት። እና ኢትዮጵያ ንግስቷን ወደ ኢየሩሳሌም ሄዳ ባወቃት ጊዜ ንጉሱ ከማወቁ በላይ ወደ ኢትዮጵያ ስትመለስ የኢትዮጵያ ሕዝቦች ድንግል ንግስት እንዲገዛቸው ነው የሚፈልጉት። ስለዚህ እኔ ክብረ ድንግልናዬን ንጽህናዬን ላንተ ከሰጠውህ የኢትዮጵያ ሕዝቦች ይጠሉኛል፣ ምን አባቴ ላድርግ እያለች ታወጣ ታወርድ ትጨነቅ ነበረ። ንጉሱ ሰለሞን ብዙ እንቁዎችን ከመዛግብቱ አስወጥቶ ለንግስቷ በግመል በፈረስ ጭኖላታል። ይኸውልሽ እንቁ ለጣጣሽ ይሁንሽ አላት። አዲስ ዘመን ሲከበር በሀገራችሁ አደይ አበባ እንደሚፈነድቅ እንዲሁ ላንቺም ለደስታሽ፣ ለክብርሽ፣ ለንጽህናሽ ማዕረግሽን ለሚመጥን እንዲሁ ክብርሽን የሰጠሽ ላለመሆንሽ በወርቅም በእንቁ ከብረሽ አጊጠሽ የተመለሽ እንደሆንሽ ከንጉስ ከመኳንንት ዘንድ እንደጸነሽ እንዲያውቁ ኢትዮጵያውያን ለጣጣሽ እንቁ ይኸውልሽ፣ እንቁ ለጣጣሽ ይሁንሽ። ይህም ማለት የሀገርሽ የዛ የቤተ መንግስቱ አበጋዞች የቤተ መንግስቱ አማካሪዎች ጥያቄ ሲያነሱ ሲያወርዱ ሲያወጡ መልስ የሚሆንሽ ለጣጣሽ ምንም አይነት ክርክር የማያስነሳ እንቁ ይኸውልሽ ሲል ንጉሱ ሰለሞን እንቁ ለጣጣሽ ብሎ እንቁ ሰጧታል። በዚያን ጊዜም የመጣችው ንግስተ ሳባ ወደ ኢትዮጵያ በመስከረም ወራት አዲስ ዘመን ሊጠባ ሲል በጳጉሜ ነበርና እሷ ስትደርስ ከአደይ አበባው ጋራ የሚስማማ ብዙ እጅ መንሻ ይዛ ስትመጣ ሲያዩዋት እንዴ ምንድን ነው ብሎ ሲደነቁ የሚያውቁ ያውቃሉ፣ አብረዋት የሄዱ ተዚህ ያሉት ደግሞ የሚገርም የሚደንቅ ነው ብለው የንጉሥ ሰሎሞንን እንቁጣጣሽ ለጣጣሽ እንቁ ይኸውልሽ ብሎ የሰጣትን በመረዳት በሀገራችን በኢትዮጵያ ያሉ ሕዝቦችም ያንን ነገር በመረዳት ስጦታ ለታላላቅ ሰዎች ይሰጣሉ። ለአባቶቻቸው፣ ለአክስት ለአጎቶቻቸው፣ ለትላልቅ ወንድሞቻቸው፣ ለትላልቅ እህቶቻቸው ሁሉ ይኸውና እንቁጣጣሽ እንኳን አደረሳችሁ እያሉ ሲመጡ ያላቸው እየሰጡ የሌላቸው እየመረቁ ተስፋን እያጎናጸፉ ይሸኟቸዋል ማለት ነው። ሰሎሞን ከዚህ በመነሳት እንቁን በመስጠት በሀገራችን የዘመን መለወጫ በዓል የአደይ አበባው በዓል ወደ እንቁጣጣሽ የተለወጠበት ዋና ጥንት መጤው ይሄ ነው። ሌላው በዚህ ዕለት በጣም ታላቅ በዓል ቅድም ወደ አነሳኋችሁ ልሂድ። እንቁ አዲስ የተወደደ እንደሆነ ሁሉ በሀገራችን በኢትዮጵያ እንቁ እንቁ ነው። ነገር ግን ሁሉንም ከያዝከው እንቁ የከበረ የተወደደ ነው እንዲባል በሀገራችን በኢትዮጵያ ያሉ ገበሬዎች አዲስ ዓመት ሲመጣ ልብሳቸውን ያጥባሉ። ከምኝታ ልብስ እስከ አደባባይ ልብስ ያለውን በማጠብ ንጹሕ በማድረግ በጣራው፣ በግድግዳው፣ በአጥሩ ላይ ይሰቅላሉ። ይህስ ምንድነው ምክንያቱ ካላችሁኝ ዲያብሎስን ለማሸነፍ በአዲስ መንፈስ፣ በአዲስ ሕይወት፣ በአዲስ ተስፋ፣ በአዲስ ሰላማዊ አመራር አዲሱን ዓመት ለመቀበል መዘጋጀት ነው። በዘመናችን ያሉት ሰዎች አደባባይ ላይ ስትመለከቷቸው ዝም ብለን እናይ ይሆናል። እኛም ሁላችን ይህንን ብዙ ጊዜ ላንረዳው እንችል ይሆናል ብዬ አስባለሁ። ካልተረዳነው ግን ዛሬ የምንረዳበት ታላቅ ዕለት ነው። ማለትም በሀገራችን በኢትዮጵያ ይህንን በዓል ለማክበር ልብስ አደባባይ ላይ የሚውልበት ምክንያት ምንድን ነው? ዲያብሎስስ እንዴት ተረታ ካላችሁኝ፣ ልብስ በአደባባይ የሚውልበት የሚወጣበት ፀሐይ የሚሞቅበት ሁሉም ልብስ ሁሉም ዕቃ ፀሐይ እንዲመታው የሚሆነው አዲሱን ዘመን አዲሱን ዓመት የተባረከ የተቀደሰ ዘመን አድርግልን። በዚህች ዕለት የምትወጣው ፀሐይ ሙሉ ናት። የኢትዮጵያዋ ንግሥት እንቁለጣጣሽ ተብላ ከብራ በአደባባይ ያመጣችውን ወርቅ ለሕዝቡ እንደሰጠች እንዲሁ እኛም ለመሬት ለሰማይ ለልጆቻችን ያለንን ሀብት ንብረት በውጭ ያለውን የከብቱን ያዝመራውን አገሩ ያውቀዋል። በቤታችን ያለው ደግሞ ይሄ ነው። ነገር ግን ፀሐይን የምታወጣ እግዚአብሔር ሆይ፣ ዘመንን የምታቀዳጅ አምላክ ሆይ፣ በዚህ በአዲሱ ዘመን በዚህች ፀሐይ በረከትን አሳድር፣ ሙቀቱ ሁሉ የሕይወት እንዲሆንልን፣ የተባረከ ዘመን እንዲሆንልን፣ በረከት ረድኤት እንድናገኝበት ሲሉ ያንን ነገር ልብሳቸውን ያለውን ነገር በአዲስ ዓመት ወደ ውጭ አውጥተው ፀሐይ ያስመታሉ ማለት ነው። ሌላውና ዋናው ሃይማኖታዊ ምስጢርስ ምንድነው ያላችሁኝ እንደሆነ በዚህ ዕለት ታላቅ አንድ ታሪክ አለ። ዲያብሎስን ያሸነፈ ተከራክሮ ፊት ለፊት የዲያብሎስን ፈተና በእውነት ያወጣ እናም ጽድቅ እንዳንተ የተባለ ጻድቁ ኢዮብን እናስታውሳለን። የኢትዮጵያ ሊቃውንት አሁን ካለው ሊቃውንት እንደሚበልጡ ካሁን በፊትም ነግሬያችኋለሁ እህት ወንድሞቼ። ምናልባት አንዳንድ ጊዜ አሁን ጥቅስ የምታበዙ ጥቅስ የምናበዛ ወንድም እህቶች ካለን እንዳይከፋችሁ፣ ወደድንም ጠላንም አሁን ካለነው አባቶቻችን ይበልጣሉ። አባቶቻችን የመጽሐፍን ታሪክ ምስጢሩን ሁሉ በሞላ እስከነ ትርጓሜው እስከነ ሀተታው ለትውልድ ባህል አድርገው አውርሰውታል። እኛ ደግሞ ለዩቲዩብ እና ለፌስቡክ ተከታዮቻችን ተናግረን ዩቲዩብ ሲዘጋብን፣ ፌስቡክ ሲዘጋብን፣ መንግስት ሲያሳድድን ይቆማል። የአባቶቻችን ትምህርት ግን እጹብ ድንቅ ከመሆኑ በጸሎት በብቃት የተነገረ ስለሆነ እነሱ እንኳን አልፈው አስተማሪ ቢጠፋ ትውልዱ እንዲዘክረው ባህል አድርጎ እንዲያኖረው አድርገው ያስተማሩ አባቶች ናቸውና ለአባቶቻችን ክብር ምስጋና ይድረሳቸው። የአባቶቻችን በረከት ለእኛ እጥፍ ድርብ ይሁንልን። የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ታዲያ በዚህ ዕለት አንድ ጻድቅ ኢዮብ አለ። ጻድቁ ኢዮብ የተወለደው ግንቦት 2 ቀን ነው። ጻድቁ ኢዮብ ደግሞ የተወለደው መስከረም 1 ቀን ነው። ልብ በል ወገን፣ መስከረም 1 ቀን ነው። መስከረም 1 ቀን ጻድቁ ኢዮብ ብዙ ዓመት ተሰቃይቷል፣ በአጋንንት ተፈትኗል። እንግዲህ የጻድቁ ኢዮብን ታሪክ ወደኋላ መለስ ስንበልና ከዚህ ለደረስንበት ዋና ምክንያት እንዲሆነና ምስጢሩን እንዲረዳ ዲያብሎስ እንዴት እንደተሸነፈ፣ ሰይጣን እንዴት እንደተሸነፈ ለማወቅ እንዲመቸነ ወደኋላ ልመልሳችሁ። ጻድቁ ኢዮብ በነገራችን ላይ በጣም እንግዲህ በኢትዮጵያ መሬት ነው የነበረ የሚሉ አሉ። በኢትዮጵያ የሰሜኑ ክፍል አቅጣጫ ወይም ደግሞ አሁን በሱዳን አካባቢ ባለው ምድር ነው ይባላል። እንግዲህ አንዳንድ ጊዜ የጻድቁ ኢዮብ ሀገር ወይም የነበረበት ቦታ ማለት ነው። ይህንን እንተውና ጻድቁ ኢዮብ በነበረበት ጊዜ ምንድን ነበር ካላችሁኝ፣ ሀብቱ ከሀብት በላይ፣ ንብረቱ ከንብረት በላይ፣ ቤቱ ከሁሉ በላይ የደመቀ በፍቅር የተዋበ የተወደደ ማንም የሚቀናበት የእውነት የሚያስቀና ቤት ነው የነበረው። ልጆቹም በስርዓት ያደጉ ስርዓት የሚያውቁ ናቸው። ከልጆቹ ፍቅር የተነሳ ኢዮብን የሚያስመሰግነውና ጻድቅ የሚያሰኘው በጣም መጽዋች ነበረ። ለኔ ቢጤ ይመጸውታል፣ ለተቸገሩ ይሰጣል። በዚህም ጽድቁ ይታወቃል። ኢዮብ ጻድቁ ኢዮብ አባታችን ጻድቁ ኢዮብ ጽድቁ በጣም የገነነ የከበረ መሆኑ እንዴት ይታወቃል ብትሉኝ፣ ጻድቁ ኢዮብ እንደ ዛሬው አልነበረም። ዛሬ ሮቦት ይገዛል፣ መኪና ይገዛል፣ አውሮፕላን ይገዛል፣ ሁሉ ይገዛል አይደል? የዛን ጊዜ ደግሞ በዘመኑ ሰራተኛ አለው የሚባል ሰው የከበረ የገነነ ስለሆነ ክብሩ የሚታወቀው በምንድን ነው ካላችሁኝ ባሪያ ያለው ነው። ታዲያ ባሪያዎችን የሚገዛቸው በገንዘቡ፣ በወርቁ፣ በእንቁ ነበረ። በዚህ ጊዜ ኢዮብ ባሪያ ወደሚሸጥበት ገበያ ይሄዳል። ባሪያ ወደሚሸጥበት ገበያ ጻድቁ ኢዮብ በሄደ ጊዜ ባሪያዎች ሁሉ ተሰልፈው ሴቶች ባሪያዎች፣ ወንዶች ባሪያዎች ሁሉ እጃቸውን አውጥተው ጻድቁ ኢዮብ ሆይ እኛን ግዛን፣ ጻድቁ ኢዮብ ሆይ እኛን ግዛን እያሉ ጽድቁን ባሪያዎች ይመሰክሩለት ነበር። እንዴት መሰከሩለት ካላችሁኝ አሁን ያለን ብዙ ወንድሞቼ ይህንን ማህበራዊ ሚዲያ የምንከታተለው ብዙ ታላላቅ እናቶች አባቶች እንዳላቸው አውቃለሁ። ነገር ግን የኔት ወንድሞች ይህንን ነገር አንረዳውም ብዬ አስባለሁ። ስለዚህ እናት አባቶቼ ስለምታውቁት ታገሱኝ ታሪኩን። ነገር ግን የኔ ጓደኞች የሆናችሁት ወንድሞቼ ደግሞ የማታውቁት ከሆነ ስሙኝ፣ የምታውቁት ከሆነም ደግሞ ማረጋገጫ ማስረጃ ነው የሚሆናችሁ። በደንብ አድርጋችሁ አዳምጡኝ። አያችሁ፣ በዚያን ጊዜ ባሪያ የሚባለው የሰው ልጅ በገንዘብ በብር ተቆጥሮ ይሸጥ ነበር። ታዲያ በዚህ ጊዜ በሚሸጥበት ጊዜ ባሪያውን የገዙ ሰዎች እስከ ዕለተ ሞቱ ድረስ ባሪያ ሆኖ እንዲያገለግላቸው ስለሆነ ፊርማ የሚገዙት፣ በዚያ መሰረት ያንን ባሪያ ሩጦ እንዳያመልጣቸው ምን ያደርጋሉ? ቋንጃውን ይቆርጡታል። ቋንጃ መቁረጥ ማለት ይህ ከጉልበታችን መታጠፊያ በስተኋላ በኩል ያለ የጅማታችን መገተሪያ ከጉልበታችን መካከል ያለ ነው ማለት ነው። ከዛ አካባቢ የተወሰኑ ጅማቶች ይቆረጣሉ። በዚህ ጊዜ እነዚህ ጅማቶች ሲቆረጡ ባሪያው ጓያ እንደሰበረው ሰው ቀስ ብሎ ነው እንጂ የሚሄደው ሩጦ ማምለጥ አይችልም ማለት ነው። ሌላኛው ደግሞ በዚህ ጊዜ ባሪያ በሚሸጥበት ጊዜ ምን ያደርጋሉ መሰላችሁ? ሴቶች ባሪያዎች ሲገዙ በጣም ብዙ መከራ ሊደርስባቸው ይችላል። ወንዶች ባሪያዎች ግን ሲገዙ ከዚህ የከፋ መከራ ይደርስባቸዋል። ይህም ማለት ብልታቸውን ይሰለቡ ነበር ማለት ነው። ወንዶች ባሪያዎች ብልታቸውን የሚሰለቡት ለምንድን ነው ካላችሁ የገዛቸው ሰውዬ ሚስቴን ይደፍሩብኛል ወይም ወደ ሚስቴ ይደርሳሉ፣ ከሚስቴ ጋር ይግባባሉ ብሎ የሚጠራጠር ከሆነ ይህንን መስለብ ይሰልብ ነበር ማለት ነው። ታዲያ ይህንን ሁሉ የሚያደርጉ ገዢዎች ባሉበት ዘመን ጻድቁ ኢዮብ ይህን ሁሉ መጥፎ ነገር አያደርግም። ይህንን ሁሉ መጥፎ ነገር ባለማድረጉ ዝናው በባሪያዎች ሀገር ሁሉ ገበያ ላይ በሚሸጡ በሚማረኩ ሰዎች ሁሉ ታወቀ። በነገራችን ላይ ባርነት ማለት በአንድ ወራሪ ወይም ደግሞ አንድ በሚያድን ሰው ተገኝቶ ለሰው መሸጥ እንጂ በተፈጥሮ ባሪያ የሚባል ነገር አለ እያልኳቸው አይደለም። ቀይ ጥቁር የሚለው የመልክዓ ምድር አቀማመጥ እንጂ ለምሳሌ ምዕራባውያን ነጮች፣ አፍሪካውያን ወይም ነገደ ካም የሚባሉት የጠቆሩት ጠቋቁር የሆኑት ስለተረገሙ ነው፣ እርግመት ስለደረሰባቸው ነው ይላሉ። Never፣ አይደለም። እርግመት ስለደረሰበት አይደለም አፍሪካዊ ጥቁር የሆነው፣ የመልክዓ ምድሩ አቀማመጥ ነው ጥቁር ያደረገን። ሉሪ ማን ነው? ይህንን ምን ይላል መሰላችሁ? እንቱና ብላቴን ህሩይ ወልደ ስላሴ በጓጽባ በተሰኘው መጽሐፉ ላይ የራስ ቅማልና የልብስ ቅማል በማለት ያነጻጽረዋል ማለት ነው። የመልክዓ ምድሩ አቀማመጥ እኛን ጥቁር ጠቋቁር አደረገን እንጂ በእርግመት ጥቁር የሆን እንዳልሆን ልትረዱ ይገባል ማለት ነው። በእርግመት ጥቁር አልሆንም እኛ አፍሪካውያን። እንደውም መርገመ ስረቱ ለከነአን ይላታል። ከነአን ግን አልተረገመም እያልኳቸው አይደለም፣ ወይም ካም አልተረገመም በአባቱ ኖህ እያልኳቸው አይደለም። ተረግሞ ነበር። ነገር ግን መርገመ ስረቱ ለከነአን አለ። ማንን? እመቤታችን። እመቤታችን መርገመ ስሬቱ ለከነአን የተባለች የዳዊት ልጅ ናት። የዳዊት ልጅ ሰሎሞን ነው። የሰሎሞን ልጅ ደግሞ ቀዳማዊ ምኒልክ ኢትዮጵያዊው ንጉስ ነው። ሰሎሞን ከወለዳቸው ልጆች ንግስን በክብር ተቀብሮ ታቦተ ጽዮንን ይዞ ወደ ኢትዮጵያ የመጣ የእግዚአብሔርን ቡራኬ ያገኘ የእርግመቱ ስረትን ማረጋገጫ የቃል ኪዳኗን ታቦት ጽዮንን ወደ ኢትዮጵያ ያመጣት ማን ነው ካላችሁ ቀዳማዊ ምኒልክ ነው። አያችሁ። ስለዚህ ቀዳማዊ ምኒልክ ያመጣት ታቦተ ጽዮን ደግሞ እስካሁን ኢትዮጵያ ውስጥ አለች። ምስጢሩን አሁን የደረሳችሁበት ይመስለኛል። አሁን ወደዚህኛው ታሪክ ገባው፣ ይቅርታ። ስለዚህ በዛን ጊዜ ሲሆን ከኢዮብ ቤት ግን የገቡ ባሪያዎች ቋንጃቸውን አይቆረጡም፣ ብልታቸውን አይሰለቡም። ስለዚህ ቋንጃቸውን ስለማይቆረጡ ብልታቸውን ስለማይሰለቡ ወደ ኢዮብ ቤት መምጣትን ወደዱ። ኢዮብም በመምጣታቸው ደስ ይለዋል። የአቅሙን ያክል ገዝቶ ይመጣል። ከኢዮብ ቤት የመጣ ባሪያ ሁሉ ሚስት ያገባል። ሴቷ ባል ታገባለች፣ ወንዱ ሚስት ያገባል። ይህንን ነፃነት የሚሰጠው በባርነት ያገዛዝ ስርዓት በጻድቁ ኢዮብ ቤት ብቻ ነው። በጻድቁ ኢዮብ ቤት ባሪያ ሆነው የተገዙ ሁሉ የራሳቸው ርስት፣ የራሳቸው ጉልት አላቸው። በጻድቁ ኢዮብ ቤት ውስጥ ያሉ ባሪያዎች ሁሉ የሚሆናቸውን አግብተው የመኖር መብት አላቸው።
በጻድቁ ኢዮብ ቤት ውስጥ የነበሩ ባሪያዎች ሁሉ በፈለጉት ጊዜ ጻድቁ ኢዮብ ሆይ ለኛ የሚያስፈልገንን ርስት ጉልት ስጠንና እኛ ራሳችን ችለን መኖር ይገባናል፣ ከዛሬ ጀምሮ ለአንተ ባሪያ መሆን ይበቃናል ብለው ቢጠይቁ ጻድቁ ኢዮብ የጠየቁትን ጥያቄ ይመልስላቸዋል። ጻድቅ ያሰኘውም ይሄ ነው። የእውነት ይደንቃል። ታዲያ የኔ ቢጤን ስለሚያበላ ስለሚያጠጣ፣ በዚህ ጽድቁም ማንም ሰው ኢዮብን ስለሚያመሰግነው በስራው ሁሉ ጽድቅና እውነት ስለሆነ የሚያደርግ ዲያብሎስ ቀናበት። ዲያብሎስ ከእግዚአብሔር ጋር ቃለ ምልልስ ጀመረ። ይህም ቃለ ምልልስ ምንድነው ካላችሁኝ፣ በምድር ላይ አንድ ሰው አለ። ይህን ሰው ግን እንዴት አንተን ይወደኛል ብለህ ታምናለህ? እሱም በጣም ይወድሃል፣ አንተም ይወደኛል ትለዋለህ አለው እግዚአብሔር። እግዚአብሔርም ያንን ጻድቅ ኢዮብን አየኸው አይደል አለ። አዎ አይቼዋለሁ አለ። ታዲያ ምንድነው የምትለው ሲለው እግዚአብሔር ዲያብሎስን፣ ዲያብሎስ አንተን እኮ ኢዮብ ያመሰገነ የወደደህ ሀብቱን ስለባረክለት ልጆች ስለሰጠው የሰው መውደድ ስለሰጠው በበረከት ስላትረፈረፍከው እንጂ ይህን ሁሉ ብትነሳው እኮ ኢዮብ አንተን ፈጽሞ ይክድሃል አለው። በሰውነቱ ላይ አንዳች ነገር አታድርግ፣ ሀብቱንም ንብረቱንም ውሰድ፣ ሁሉንም ውሰድ ብሎ አለው እግዚአብሔር ዲያብሎስን ማለት ነው። ዲያብሎስም በአንድ ቀን መዓቱን ማውረድ ጀመረ። ልጆቹ የወይን ጠጅ እየጠጡ ceremony አዘጋጅተው እየተጫወቱ በነበረበት ጊዜ ቤቱን በአውሎ ነፋስ ደርምሶ እንዲሞቱ አደረጋቸው። ከዛም ታድሞ የነበረ አንዱ አገልጋይ መጥቶ ጻድቁ ኢዮብን ልጆችህን እኮ እየተጫወቱ እያለ የወይን ጠጅ እየጠጣን እየበላን እንዳለ ማዕበል ነፋስ መጥቶ ቤታችን አሰጠመው አሰመጠው አለ። በዚህ ጊዜ ኢዮብ ምን አለ? እግዚአብሔር ወሀበ እግዚአብሔር ነሳ፣ እግዚአብሔር ሰጠኝ እግዚአብሔር ወሰደ አለ። የግመል ጠባቂውም እንደዚሁ ግመሎችን ግማሾቹን ሌባ ወሰዳቸው፣ ግማሾቹን አውሬ አሰደዳቸው ይለዋል። ይህንንም እግዚአብሔር ሰጠኝ እግዚአብሔር ነሳኝ እያለ አሳለፈ። የበሬ ጠባቂውም የላም ጠባቂውም የበግ ጠባቂውም ይህንን እያደረገ ይመጣል። ከዚህ በኋላ ሁሉንም እግዚአብሔር ሰጠኝ እግዚአብሔር ነሳኝ እያለ አለፈ። ይህንን ሁሉ ካለፈ በኋላ ግን ምንድነው የሆነው? መጨረሻ ላይ ሁሉንም ጨርሶ አሁንም ኢዮብን የሚፈትነው ዲያብሎስ ወደ እግዚአብሔር ይሄዳል። እግዚአብሔርም ኢዮብን ፈተንከው አይደል የፈለከውን አገኘ ብሎ ዲያብሎስን ጠየቀው። አይ ሀብቱን ንብረቱን ብትወስድ ጤናውን ስለሰጠው እኮ ነው ተመስገን የሚል አሁንም አለው። ከዚህ በኋላ ጻድቁ ኢዮብን ጽናቱን ስለሚያውቅ እግዚአብሔር ምን አለው? እንግዲህ ነፍሱን እንዳትነካ ስጋውን እንደፈለግክ አድርገው አለው። ጻድቁን ኢዮብንም ዲያብሎስ ወርዶ ሰውነቱን በቁስል መታው። ይሄ ቁስልም እከክ ነው። በእከክ ቁስል የኢዮብ ሰውነት ተመታ። በእከክ ቁስል ሲመታ ኢዮብ በእጁ አኮ አረካ ብሎ በገል ያከው ነበር ይላል መጽሐፍ። የእውነት በጣም ይነውላ ሆኖ ግን እግዚአብሔር ሰጠ፣ እግዚአብሔር ነሳ። እኔ ከእናቴ ማህፀን ስወጣ ራቁቴን ነበርኩ፣ አሁንም ራቁቴን ወደ መቃብር እመለሳለሁ እያለ እግዚአብሔርን ያመሰግናል። ታዲያ አብረውት የነበሩ ሶስት ነጋዴዎች ነበሩ። መጽሐፈ ኢዮብ ላይ ገብታችሁ ክርክሩን ሁሉ መመልከት ትችላላችሁ። እነዚህ ነጋዴዎች ታዲያ እግዚአብሔርን ሰድበው ሙት ካደው እንደዚህ አድርጎ ሁሉን ነሳ፣ በጤና መጣ፣ አንተ ግን አሁንም ተመስገን ትለዋለህ እያሉ ኢዮብን ያሳቅቁት ያማርሩት ነበር። ኢዮብም እግዚአብሔርን ተመስገን እያለ ኖረ ማለት ነው። ታዲያ በዚህ ጊዜ ከዕለታት አንድ ቀን ዲያብሎስ ሁሉ መከራውን አጽንቶበት የኢዮብን ጽናት ካየ በኋላ በጣም ደነገጠና ፈራና ምን አደረገ መሰላችሁ? ሁሉ ልጆቹ ሙተዋል። የቀረችው አንዲት ሚስቱ ብቻ ነበረች። ይችንን ሚስቱን ልንጠቀውና ደግሞ ሊክደው ይችላል ብሎ ሚስቱን መንጠቅ አሰበ ዲያብሎስ። ታዲያ ይህንን ሚስቱን ሊነጥቅ ማሰቡ አልቀረም፣ ዲያብሎስ አስቦም አልቀረም አድርጎታል። የኢዮብን ሚስት ለመንጠቅ ሲያስብ ዲያብሎስ ኢዮብን የምትንከባከበዋ ሚስቱ ውሃ እየቀዳች ታቀርብለታለች፣ ምግብ ታቀርብለታለች። በችግር ጊዜ ሆና ከሱ ጋር አብራ ኩርምት ብላ ኑራለች። የእውነት ቅድስት ፍጽምት ናት አምላክን እግዚአብሔር አምላክ የእውነት የጻድቁ ኢዮብ የባለቤቱ በረከትም ለሁላችን ይድረሰን። አዛኝቷን የእውነት ድንቅ ይላል እኮ ጽናቷ። ያን ያክል ዘመን በቁስል ተመቶ ስትኖር ከዕለታት አንድ ቀን ዲያብሎስ የምትሃት ውሸት ያውቃል ዲያብሎስ እንደ ዘመኑ ሚዲያ ማለት ነው። በውሸት ሰራዊቱን ልክ አሁን ዘንድሮ ምትሃት የበዛበት ዘመን ነው አይደለ? ምትሃት አለመጨበጡ ብቻ እንጂ ምትሃት ዘመን። ይሄም ማለት ምንድነው ብትሉኝ የ forged ፎቅ አለ፣ forged ፎቅ፣ forged አበባ አለ፣ forged ቅጠል አለ። ልክ እንደዛ forged ወታደር፣ forged ሰራዊት አዘጋጅቶ በከተማው ላይ በመንገድ ላይ ድንኳን ጥሎ ወይዛዝርቱ ደንገጠሩ ሁሉ እየሰገዱት ለሱ ክብር እየሰጡት አሳየና እሷን አሻግሮ ይመለከታል። አንቺ የኢዮብ ሚስት ነሽ አይደል አላት አሻግሮ እያየ። አዎ አለችው። እንዴት የኢዮብ ሚስት ከሆንሽ ለምንድን ነው እሱ ጋር የምትሰቃየው? ያ እንዳለ ድሮ ሀብታም ነበር፣ አሁን መናጢ ድሃ ሆኖ ገንዘብ የለውም። ገንዘብ ስለሌለው አዲያ ገንዘብ የለውም፣ አንቺንም አያኖርሽም፣ ድሃ ነው። ሰውነቱ በዛ ላይ ተልቷል፣ ሸቷል። አንቺ ከሱ ጋር ለምን ትሰቃያለሽ? ከኔ ጋር መጥተሽ እኔ ከሰራዊቴ ጋራ ነው ያለሁት። አንቺ ንግስት ሆነሽ እኔ ንጉስ ሆኜ እኖራለሁ። ስለዚህ ከኔ ጋር ነው እጠብቅሻለሁ አላት። ይህንን ሲላት የኢዮብ ሚስት በዲያብሎስ ሰው መስሎ ንጉስ መስሎ በተገለጸው ዲያብሎስ አነጋገር አይምሮዋ ታወከ። ሴቶች በባህሪያቸው በጆሯቸው የሚሰሙትን ነገር ስበው የማዳመጥ ነገር አላቸው ይላል መጽሐፍ። ይህም ማለት በጆሯቸው ብዙ ጊዜ የመስመጥ፣ ይህንንም ዲያብሎስን ሔዋንን ያሳታት ዲያብሎስ ባነጋገር ነበረ። ሴቶችም ባነጋገር በምላስ ባለው ሰው ይታለላሉ ይላል መጽሐፍና የኢዮብ ሚስት በዚህም ተታላለች ማለት ነው። በዚህ ጊዜ ሲሆን ስትታለል ምን ገጠማት መሰላችሁ? ከቤት ስትሄድ ሸቷት የማያውቀው የኢዮብ ሰውነት ወደ ቤት ስትገባ ገና ከበሩ ስትደርስ ሸተታት። ውይ ብላ ተመረረች። ኢዮብ ጻድቅ ነው፣ በቅቷል፣ ፍጹም ነው። ነጽሮተ ስሉስ ቅዱስ እኮ የደረሰ ባህታዊ እኮ ነው ኢዮብ ማለት እኮ። ታዲያ በሕግ የጸናን ባህታውያን አያደርግም ትላላችሁ? እግዚአብሔር ያደርጋል። ከዚህ ተማሩ። ሕጋውያን ባህታውያን አንዳንድ ጊዜ ለኢትዮጵያ መልእክት ሲያስተላልፉ ከኛ ሀገር በቀል ከተወለዱ ከነገሌ በቀር የበለጠ ነቢይ የለም፣ ባህታዊ የለም የምትሉ ስላላችሁ አስተውሉም። ሕግ የተቃደሰ ነው፣ የተባረኩትን ንጹሐንን ባህታውያን የሚያስገኝ ነው ለማለት ነው። እና በዚህ ጊዜ ደነገጠች። እሷ መሮኛል አለችው። ምን አግኝተሽ መረረሽ? ያን ክፉ አግኝተሽ ነው አደል አላት ኢዮብ በፈገግታ። ካንተ ጋር መኖር መሮኛል አለችው። ይመርሻል የኔ እናት፣ እውነት ነው ይመርሻል። ምን አገኘሽ? እንደዚህ ያለ ንጉሥ ስላገኘው እሱን እጄ አግብቼ ልኖር ነው አለችው ኢዮብ። ኢዮብም በፈገግታ ምን አላት? አይ ደስ ይለኛል፣ አሰቃይቼሻለሁ። ከኔ ጋራ እስከ ዛሬ በቁስል ሰውነቴ እየተላ እያከኩት እያጠብሽኝ እያበላሽ እያጎረሽኝ ከጎኔ ሆነሽ ሳትለይ ኩርምት ብለሽ ኖርሽ። የእውነት ያድርግልሽ፣ ሂጂ ይቅናሽ፣ ነይ ነይ አላት። ልተር ስትል እህ ስትለው ከእጁ ያለችው ቀለበት ነበረች። ዲያብሎስን ማሰር የምትችል ቀለበት ናት። ልክ ንጉሱ ሰሎሞን እንደከበረባት ያለች ቀለበት የተጻፈበትን ስም ሐሩራኤል ጭረዋቅ የሚል ኃይለ ቃል ነበር ይላል። ታዲያ ይህንን ኃይለ ቃል የተጻፈበትን ቀለበት ለሚስቱ እንቺ አላት። እንዴት ስትለው ይችን ቀለበት ይዘሽ ሂጂና ዲያብሎስ ከሆነ ተከታዩ እየለፈለፈ የድሃ ገንዘብ የቆማጣ ገንዘብ ታመጫለሽ እያለ ይሸሽሻል። ተከታዩ በኖ ተኖ ይጠፋል። ሰው ከሆነ ግን ያገባሻል፣ ንግስት ሆነሽ ኑሪ፣ በዚህም አይከፋኝም፣ ደስ ይለኛል ብሎ ይችን ቀለበት ሰጥቶ ሰደዳት። ስትሄድ ኢዮብ እንዳለው ያለው አልቀረም። ኢዮብ እንዳለው ለድሃ ለቆማጣ ለለማኝ ይመጸውቱታል እንጂ ገንዘቡን ቀምተው ያመጡታል። የድሃ የቆማጣ ቀለበት ወስደሽ ስጭልኝ፣ ለድሃ የድሃ ገንዘብ ለድሃ ይሰጡታል፣ ታመጫለሽ። ኢዮብ እኮ ድሮ ሀብታም ቢሆን አሁን ድሃ ነው እያለ እሷንን ማርበትበት ጀመረ። አሁንም ተከተለችው። ስትከተለው ሲሸሽ፣ ስትከተለው ሲሸሽ፣ ስትከተለው ሲሸሽ መጨረሻ ላይ እንደ ጉም ተኖ እንደ ጢስ በኖ ጠፍቷል። እሷም ከባዶ ሜዳ ላይ ብቻዋን ቀረች። አጋንንትን የእውነት ደስ ይበላችሁ ክርስቲያኖች፣ አጋንንትን እንደዚህ አትኖ አብኖ የሚያጠፋ እግዚአብሔር፣ የእግዚአብሔር ስም ያለበት የቃል ኪዳኑ የጋብቻ ቀለበትም እግዚአብሔር የከበረ ይሁን። የእውነት ከዚህ በኋላ እሷ ሜዳ ላይ ቀረች። ሜዳ ላይ ስትቀር ባሏ ኢዮብ ያላት ሁሉ ከአይምሮዋ ተቀረጸ፣ በፊቷ ተሳለባት፣ በመንገዷ ቆመባት፣ በምትሄድበት ሁሉ ኖረ። በዚህ ጊዜ ሚስቱ ምን አለች? በጣም እያለቀሰች እያነባች ፊቷን እየጸፋች ደረቷን እየደቃች ወይኔ ወዮልኝ፣ ወዮት አለብኝ። እሱ ሀብታም ሆኖ ሳለ ባሪያውን ሁሉ ሲገዛ፣ ነገስታቱ ሁሉ ሲሰግዱለት፣ መኳንንቱ ሁሉ እሱን ሲያከብሩት፣ የዚያን ጊዜ እኔ ከብሬ እንዳልነበርኩ አብሬ እንዳልበላው እንዳልጠጣው ከእሱ ጋር አብሬ ወልጄ ልጆቼን ባጣ እሱ ቢመታ እግዚአብሔርን እያመሰገነ የኖረው እኔ ግን ምንም ሳልሆን እሱን ክጄ ከፈጣሪ ጋር ተካክጄ እያለች እያለቀሰች እያነባች ወደ ኢዮብ ቤት ገባች። ወደ ኢዮብ ስትሄድ መንገድ ላይ የእግዚአብሔር መልአክ መጣ። የእግዚአብሔር መልአክ መጣና እንባዋን ሐዘኗን ተቀበላት። እውነተኛ እንባ እውነተኛ ሐዘን ስለሆነ እኛም በእውነት ካለቀስነ፣ በእውነት ካነባነ፣ በእውነት ከተጸጸትነ እኮ እግዚአብሔር ይቅር ይለናል ወገኖች። ስለዚህ በእውነት እናልቅስ፣ በእውነት እንጸጸት። ከዚህ በኋላ እሷን ሲቀበላት ስታለቅስ ምን አላት? ምን ሆነሽ ነው የምታለቅሽ አላት። ባሌን ክጀው ገንዘብ ለማግኘት ንግስት ለመሆን ብዬ ባሌን ክጄው ሄድኩ። ባሌ ግን ከጥፋት ከዲያብሎስ እስራት ነፃ እንድሆን መዳኛዬን ሁሉ ማህተም ሰጥቶ ሰደደኝ። ይህንን በድዩ አሁን እንዴት ብዬ ነው መሄድ አላት። ባልሽን መካስ ትፈልጊያለሽ አላት መልአኩ። እፈልጋለሁ ሆኖልኝ ምን ላድርግ አለች። እንግዲያውስ ነገ በመንፈቀ ሌሊት ወፍ ሳይቀምሰው ሰው ቀድሞ ሳይገባ ወደ ወንዙ ውሰጂው አላት። ወደ ወንዝ ስትወስደው ወደዛ ወንዝ ውሰጂው አላት። ወደዛ ወንዝ እንድትወስደው አዘዛት። እንዴት ይሆንልኛል? አቅም የለኝም፣ እሱን ተሸክሜ ወንዝ የማድረስ አቅም የለኝም አለችው። የእግዚአብሔር መልአክም አንቺ እሱን ለማዘል ጠጋ ስትይ እኔ ረዳሻለሁ አላት። ወውእቱ ፈነወ መልአኮ አድኀነኒ እንዲል መጽሐፍ፣ እነሆ እርሱ መልአኩን ልኮ አዳነኝ ይላል። እዚህ በኋላም እሷ እንዳላት ሌሊት ሄዳ እያለቀሰች ስትመጣ ወደ ኢዮብ ስትደርስ ኢዮብ በፈገግታ እየሳቀ ተቀበላት። እንዴት በድዬ ሳቅ አለች። አስቀይሜሽ መከራው በዝቶብሽ ይህን ያክል ማን ይታገሰኛል? አንቺ እኮ ነሽ የታገስሽኝ፣ እንዳንቺ ማን ከኔ ጋር ይኖራል ብሎ ሚስቱን አመሰገናት። እሷም በጣም ደስ አላት። እግዚአብሔርም እሱን የመሰለ ደግ ባል ስለሰጣት አመሰገነችው። እያለቀሰችም ጸሎቷን ስታደርግ አድራ ሌሊት በመንፈቀ ሌሊት ባሏን ልታዝል ጠጋ ስትል የእግዚአብሔር መልአክ ረድቷት ወደ ወንዙ ወሰደችው በመንፈቀ ሌሊት። ይህ ሌሊትስ መቼ ነው ካላችሁኝ ከጳጉሜ 5 እስከ መስከረም 1 ባለው ሌሊት የቅዱስ ዮሐንስ ሌሊት ማለት ነው። ሌሊት ሰው ሳይደርስ፣ ሰው ሳይወርድ፣ ሰው ማንም ሳይቀምሰው አዝለው ቀጥታ ወደ ወንዙ ስትገባ ከገባች በኋላ ኢዮብ ከወንዙ ውስጥ ግቢት ሲል ጠልቆ ከወንዙ ውስጥ ብቅ ሲል ወደ ላይ ከሰውነቱ ልክ የገገረ ልብስ ግድግዳ ሲላጥ የሆነ የተለጠፈ ነገር ሲላጥ አይታችሁ ታውቃላችሁ? ልክ እንደዚያ ከሰውነቱ ላይ ግፍፍፍፍ ብሎ ከእግር ጥፍሩ እስከ ራስ ፀጉሩ ድረስ ውልቅ ብሎ አዲስ የሚያምር ንጹሕ የሆነ እጅግ ወርቅ ብርጭቆ የሚመስልን ሰውነት ተሸክሞ ኢዮብ ድኗል ማለት ነው። በዚህም ዲያብሎስ ተሸንፏል። የእውነት እግዚአብሔር የተመሰገነ ይሁን። ኢዮብን የረዳ ኢዮብን በጽናት ዲያብሎስን በስጋ ድል እንዲያደርገው እንደረዳው በመንፈስም ድል እንዲያደርገው እንደረዳው እኛንም ይርዳን። ታዲያ በዚህ ጊዜ ምን ሆነ መሰላችሁ? ኢዮብ ይህንን ከሆነ ጊዜ በኋላ አንስቶ የመከራ ጊዜው አበቃ። አዲስ የሕይወትና የሰላም ጊዜ መጣለት። ያጋንንት ጾር ሁሉ አበቃ። ያጋንንት ኢዮብን ሲያስረው ሲያሰቃየው የነበረው አጋንንት መልሶ ታሰረ፣ ወደ በርባኖስ ወረደ። ዲያብሎስ ተሸነፈ፣ ኢዮብም አሸነፈ። የእውነት እግዚአብሔር የተመሰገነ ይሁን። እንኳንም ክርስቲያን ሆንኩ። እግዚአብሔር ክብር ምስጋና ይግባው በሉ። የእውነት እግዚአብሔር ፍጻሜው ያማረ ክርስትና እንዲኖረን መልካም ፈቃዱ ይሁንልን። ታዲያ ኢዮብ በዚች ሌሊት ከቅዱስ ዮሐንስ እዚች ላይ አንድ ነገር ልበላችሁት ወንድሞቼ፣ በሀገራችን በኢትዮጵያ በተለይ እኔ ባደግኩበት አካባቢ ሌሊት የቅዱስ ዮሐንስ ወፍ ሳይቀምሰው ሰው ቀድሞ ሳይገባ ተብለን ከ8 ሰዓት ከ7 ሰዓት አንስቶ ነው እየወረድን የምንጠቀመው። በሀገራችሁ ባላችሁበት ሀገር በአሜሪካ በአውሮፓ ሊሆን ይችላል። እንደ ሰዓት አቆጣጠሩ ሌሊቱን መንፈቁን በመጠበቅ በሌሊት ወንዝ ባትሄዱ እንኳን ሌላ ቦታ መሄድ ቢያቅታችሁ እንኳን ስለማታገኙ ስለማይቻልም ተነስታችሁ ሻወር ከቤታችሁ ውሰዱ። ምክንያቱም በዚህ ዕለት ልክ እንደ ቅዱስ ሩፋኤል ኢዮብን የፈወሰው መልአክም በዚህች ዕለት በኢዮብ ቃል ኪዳን በቅዱስ ዮሐንስ ቃል ኪዳን ወንዙ ሁሉ ይባረካልና ያቺ በረከት እንዳታመልጣችሁ። አዲሱ ዘመን አዲስ የሰላም ዘመን እንዲሆንላችሁ። ደግሞ ብስል ልጅ አቅምሱኝ ነው እንጂ አጥግቡኝ አይልም። እህት ወንድሞቼ በደንብ የእውነቴን ነው የምነግራችሁ። የምትጠቀሙበትን እናት አባቶቻችን የከበሩበትን የሚያስተምረን ቢያጣ እንኳን ብናጣ እንኳን አባቶቻችን ባህል አድርገው እያከበሩት ያለውን የመጽሐፉን ትርጓሜ ነው እየነገርኳችሁ ያለሁት እንጂ ከኔ የመነጨ አይደለም። እኔማ ምርጥ አህያ ነኝ፣ ምንም አላውቅም፣ ደደብ ነኝ። እህት ወንድሞቼ ታዲያ በዚህ ጊዜ ምን ሆነ መሰላችሁ? የሁሉ ከሆነ በኋላ ኢዮብ ከልጆቹም እጥፍ ልጆች ከሀብትም እጥፍ ሀብት ከሁሉም እጥፍ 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 እየሆነ መቼ ተመልሶለታል? ዕለት የቅዱስ ዮሐንስ ተመልሶለታል። በዚህ ጊዜ ታዲያ የኢትዮጵያ አባቶቻችን በአዲስ ልብስ የሚለብሱት አዲስ ልብስ የምንለብሰው አዲስ ነገር ቄጠማ የምንጎዘጎዘው፣ አደይ አበባውን ሁሉ አዲስ ያበበውን የምናደርገውን ሁሉ የሁሉ ምንድን ነው እናት አባቶቻችን የሚያደርጉት ኢዮብን በአዲስ በረከት፣ ኢዮብን በአዲስ ሀብት፣ ኢዮብን በአዲስ ሕይወት፣ ኢዮብን በአዲስ ተድላ፣ ኢዮብን በአዲስ በረከት እንደሞላ እንዳትረፈረፍክ እኛንም በአዲስ ሕይወት በአዲስ ተድላ አትረፍርፈን፣ ከነበረው ሁሉ ሀብታችን እጥፍ እጥፍ እያደረግክ ስጠን እያሉ ኢዮብን ለመዘከር ነው ሁሉ የሚደረገው ማለት ነው። ይህ ሁሉ መልካም የሆነውን ነገር ሁሉ እየተባበርን እህት ወንድሙን ጎረቤቱ ያን ሁሉ በፍቅር የሚጠይቀው የኢዮብ ሚስት ሂዳ ሸሽታ ነበር። ሀገር አቋርጣ ባህር ተሻግራ ሂዳ ነበረ። ስለዚህ ግን ያን ሁላ ትተው በሄደችበት ፈንታ ግን በፍቅር ዲያብሎስ ሲሸነፍ እሷ በኢዮብ ምክንያት ዲያብሎስን ስታሸንፍ ወደ ቤቷ ወደ ኢዮብ ተመልሳለች። እኛም በሀገራችን ሀገር ከቦታ ወደ ቦታ እንደው በዓመት በዓል ወደ ቤት አይኬድም፣ ወደ ሌላ ቤት አይኬድም ይባላል። እናንተ ከአምልኮ ባዕድ ጋር ልታያይዙ ትችሉ ይሆናል። አይደለም፣ ከአምልኮ ባዕድ ጋር የሚያያዝ አይደለም። እህት ወንድሞች፣ አዛኝቷን አያ ከአምልኮ ባዕድ ጋር የሚያያዝ ሳይሆን በዓመት በዓሉ ክብር በተገኘበት፣ ቅድስና በተገኘበት፣ ዲያብሎስ በተሸነፈበት ዕለት እኛ ተባብረን እህት ወንድሞች፣ እናት አባቶች ተሰባስበን አብረን እንዋለን ማለት ለፍቅር እኮ ነው እንደዚህ የሚሉት እንጂ ሌላ ሰው እኮ አትጠይቁ እኮ እያሉን አይደለም። ታዲያ እኛ እንደዚህ ባለው መልካም የሆነውን ነገር የአባቶቻችን ታሪክ ይዘን ተረድተን እኛም አድርገ ነው ለትውልዳችን ለልጆቻችንም ልናስተላልፈው ይገባል ስል በእውነት በቅድስት ሀገር ኢትዮጵያ ስም በአባቶቻችን በኢትዮጵያውያን ስም እጠይቃችኋለሁ፣ በመብራን ስም እጠይቃችኋለሁ። የእውነት ይህንን የመሰለ ደስ የሚያሰኝ ትንታኔ እኮ አለው። የኛ በዓል እኮ ወዘተርፈ ዝም ብሎ ወንዝ ላይ የተጎተተ የሆነ ቦታ ላይ የተገኘ እኮ አይደለም። እያንዳንዱ በገጠሩ የምትከበረዋ በዓል ምክንያት አላት። ነገር ግን አንዳንድ ዛር አንጋሾች፣ አንዳንድ ጠንቋዮች ለራሳቸው እንዲመች ያደረጉት ይኖራል። ለዛም ደግሞ አስፈላጊ ከሆነ ጥያቄውን አቅርቡልኝ፣ መልሱን እሰጣችኋለሁ። እኔስ ደንቆሮ ነኝ፣ ግን እግዚአብሔር የተመሰገነ ይሁን። ብሩህ አእምሮ ያላቸው አባቶች ቅድስት ቤተ ክርስቲያን አላት። ብሩህ አእምሮ ያላቸውን አባቶች እግዚአብሔር ሰጥቶናል። ለእኔም ትሕትናውን ሰጥቶኝ አባቶችን እንድጠይቅ ይርዳኝ እንጂ ጠይቄ ለእናንተ ለማድረስ ፈቃደኛ ነኝ። እኔ የእናንተ ሎሌ አገልጋይ ነኝና። ታዲያ በዚህ ጊዜ ይህንን ሁሉ በመሰለ በዓል የሚከበረው ቅዱስ ዮሐንስ የእንቁጣጣሽ የአዲሱ ዓመት አዲስ አበባ አዲስ ፍንድሻ ይዘን ሁሉ የምንሄደው ይህ ሁሉ ደስ የሚያሰኘው ነገር ሁሉ በደስታ በተድላ ኢዮብ አዲስ ሕይወት እንደጀመረ በፍቅር እንደተሰበሰበ ሌላ ልጆችን የማግኘት ጸጋን ብስራት እጥፍ እጥፍ የሆነውን ሀብት እንዳገኘ ሁሉ እኛም ተሰባስበን በህብረት ሆነን በዓልን እንድናከብር በሚል በዚያ በመነሳት በሀገራችን በኢትዮጵያ በኦርቶዶክሳዊ ተዋሕዶ አማኞች ዘንድ እንደዚህ ባለ መልኩ ይከበራል። ምክንያቱም ይህን ነው ማለት ነው። ስለዚህ እዚች ላይም የቢጫው አበባ ላይም የኢትዮጵያ የሰንደቅ ዓላማዋ ምን ሆናለች? ዋናዋ ቢጫ አሻራዋ ከዚህ ላይ የመጣች ናት። አረንጓዴ ለምለም ቢጫ አረንጓዴው የለመለመው እይ ልብ ብለህ አዳምጥ። አንተ ኢትዮጵያዊ በባንዲራ አትቀልድ። ማንም ቢሆን ባንዲራ ከእግዚአብሔር የተሰጠን በምስጢር የረቀቀ የአባቶቻችን ስጦታ አባቶቻችን ከእግዚአብሔር የተረከቡት እኛ ደግሞ ከእግዚአብሔር የተረከቡት የአባቶቻችን ገንዘብ የሆነችውን አረንጓዴ፣ ቢጫ፣ ቀይቷን ሰንደቅ ዓላማችን ከፍ እያደረግን እንኖራለን። በዚች ባንዲራ የሚከፋችሁት ወንድሞች ካላችሁ አይክፋችሁ። አሁን እኮ ተበላሸን፣ ዘረኛ ሆን እንጂ የእናንተም ታሪክ እኮ ነው ጎበዝ። ተው እና ምንድነው አረንጓዴ በፊት ነበር። ንግስተ ሳባ እንቁጣጣሽን ስታመጣ ቢጫው ተጨምሯል። የኢትዮጵያ ባንዲራ ከዚያ በፊት አረንጓዴ ቀለም ብቻ ነበረ። እንቁጣጣሽ በመጣ ማግስት በልጇ በቀዳማዊ ምኒልክ ጊዜ ቢጫው ተጨምሮበታል። በሐዲስ ኪዳን ደግሞ ቀዩ ተጨምሮበታል። ቀዩ የጌታችን የመድኃኒታችን የኢየሱስ ክርስቶስን ደም የክርስቲያኖችን ደም ለማጠየቅ የተጨመረ ነው። ስለዚህ ደግሞ በሌላ ሀተታ አመጣለሁ። እንደው እዚሁ ዓመት በዓል ስለሆነ ከቢጫው ከአደይ አበባው ጋራ አብሮ ይሄዳል በማለት ነው እህት ወንድሞቼ። ታዲያ በመላው ዓለም የምትገኙ ውድ እህት ወንድሞቼ በሙሉ እንኳን ለአዲስ ዓመት በድጋሚ አደረሳችሁ። የሚከበርበት ምክንያት ይሄ ነው። እንግዲህ የቅዱስ ዮሐንስ የመጥምቀ መለኮትም በዓለ ንግስ ነው። እንኳን ለቅዱስ ዮሐንስ መጥምቀ መለኮት እንኳን ለጻድቁ ኢዮብ በሰላም አደረሳችሁ። ጻድቁ ኢዮብ ሌሊት ሄዶ ተጠምቆ እንደዳነ እኛም ሌሊት ሄደን ተጠምቀን እንድንድን ኢዮብን ተማምነን መጸለይ ማልቀስ መቻል አለብን ማለት ነው።
ይህንን ስናደርግ ኢዮብን የረዳ እግዚአብሔር እኛንም ይረዳናል። ምክንያቱም ኢዮብ በመንፈቀ ሌሊት ወርዶ ከወንዙ ሲጠመቅ ድኗል። እኛም ሌሊት ተነስተን እንደ አባቶቻችን ዘመናዊ አሁን የከተማው በሞላ አገሩን ያወቅ አባቱን ያወቅ አያቱን ይናፍቃሉ። እንደዛ ነው የሆነው ማለት ነው። እኛ የአባቶቻችን ታሪክ አናውቅም። ያ እንዳይሆንብን በጣም የአባቶቻችን ታሪክ ጠይቀን እንደ አባቶቻችን መኖር መሆን መቻል አለብን ማለት ነው። ስለዚህ ይህንን አድርገን ክብር እንድናገኝ የአባቶቻችን በረከት እንዲደርሰን እግዚአብሔር መልካም ፈቃዱ ይሁንልን። እመብርሃን እግዝእትነ ማርያም በምልጃ በቃል ኪዳኗ አትለየን እላችኋለሁ። እንግዲህ ከቪዲዮ ጋር አብሬያችሁ የቆየሁት እኔ ወንድማችሁ ያዕቆብ ዘልበረድ ፈጠነ ነበርኩ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። እግዚአብሔር ያክብርልኝ። እንግዲህ የቅዱስ ሩፋኤል ለምኛችሁ ነበር ብዙ ወንድሞቼ። እንግዲህ አንዳንድ ወንድሞቼ ያለውን ነገር ሁሉም እየጠየቃችሁኝ ያላችሁ በጠየቃችሁኝ መሰረት ለማቅረብ መልስ ለመስጠት ሞክራለሁ። ነገር ግን የቅዱስ ሩፋኤል ወዳጆች በሞላ ያደረጋችሁት ነገር ሁሉ፣ የለፋችሁት ነገር ሁሉ፣ የላካችሁት ነገር ሁሉ በሞላ ደርሶ ለሚፈለገው ነገር ውሏል። እግዚአብሔር ያክብርልኝ፣ እመብርሃን ከፍ ታድርግልኝ፣ እጥፍ ድርብ ያድርግልኝ እግዚአብሔር። በእውነት ነው የምላችሁ፣ በእውነት እኔ አባቶቼ የሰጡኝን አደራ ተቀብዬ ለእናንተ በመናገሬ እናንተም ለእኔ እንደደረሳችሁ እመብርሃን እግዝእትነ ማርያም ለእናንተም ትድረስላችሁ፣ የልባችሁን መሻት ትፈጽምላችሁ። እግዚአብሔር ከሰማይ መዓት ከምድር መቅሰፍት ሰውሮ ለክብር ለበረከት እንድንበቃ መልካም ፈቃዱ ይሁንልን። በመላው ዓለም የምትገኙ እህት ወንድሞቼ በሞላ አዲሱ ዘመን የተባረከ የተቀደሰ እንዲሆን ዲያብሎስን ድል አድርገን እኛ በክብር በረድኤት የምንሞሸርበት ዘመን እንዲሆን እግዚአብሔር መልካም ፈቃዱ ይሁንልን። መሞሸር ማለት ወደ እግዚአብሔር መመለስ፣ ከኃጢአት ወደ ንስሐ መመለስ ማለት ነው። እሺ፣ ሌላ ደግሞ አድርጋችሁ እንዳታዩ። በስጋም ቢሆን ለማግባት ፈቃደኛ የሆናችሁ፣ ለመሞሸር ፈቃደኛ የሆናችሁ ሐሳብ ያላችሁ እግዚአብሔር ሐሳባችሁን ያሳከው። ሴቲቱም ላንቺ የሚሆንሽን ከእግዚአብሔር ጋር የሚያስታርቅሽን መልካሙን ባል ይስጥሽ። ወንዱም ላንተ መልካም የሆነችውን ትክክለኛዋን ውበትን የምታስብልህን ብርሃን ፍካት የሆነችውን ሚስትህን ይስጥ። ሁሉም ተጣጥሞ ተሳስቦ የሚኖር በትዳር ያለውም ትዳራችሁ ተባርኮ በፍቅር በሕይወት ኑራችሁ ከቂም በቀል ርቀን ከመወቃቀስ ርቀን በመመካከር እንድናሳልፈው የዛሬ ዓመት ደግሞ በሰላም እንዲያደርሰን እግዚአብሔር መልካም ፈቃዱ ይሁንልን። ሕፃናት ደግሞ እኛን እንቁ ለጣጣሽ እንቁጣጣሽ ብለው እንዳከበሩና እንደተቀበሉና ደግሞ የዛሬ ዓመትም ተማሪዎቹ ከውጤት በላይ ውጤት አምጥተው ከእድሜያቸው በላይ እድሜ አምጥተው ከጤናቸው በላይ ጤና ሰጥቷቸው ከክብር በላይ ክብር አግኝተው በሰላም አምሮባቸው ተውበው ደስተኛ ሆነው ለማየት ያብቃን። ወላጆች በልጆቻችሁ እግዚአብሔርን የምታመሰግኑበት ጊዜ ይሁን። በመላው ዓለም የምትኖሩት በስራ በሁሉ ያላችሁ ወንድሞች በሙሉ ስራችሁ ተባርኮ በስራችሁ በረከት አግኝታችሁ ከስራችሁ በላይ ክብር አግኝታችሁ እግዚአብሔርን የምታመሰግኑ በሃይማኖት የምንጸና የምትጸኑ ያድርግልን። ኢትዮጵያን የምትናፍቋት እህት ወንድሞች ደግሞ በመላው ዓለም የምትኖሩት ሀገራችሁን መጥታችሁ ረግጣችሁ ገዳማቱን አድባራቱን ተሳልማችሁ ወገን ዘመዳችሁን አግኝታችሁ ለመመለስ ያብቃችሁ። እግዚአብሔር ከሰማይ መዓት ከምድር መቅሰፍት አድኖ በአዲሱ ዘመን የተባረከ ሕይወት የተባረከ ዘመን እንዲያደርግልን መልካም ፈቃዱ ይሁንልን። ክፉ ወሬ የማንሰማበት፣ ክፉ ነገር የማናይበት፣ ከሰው ጋር የማንጋጭበት የሰላም የፍቅር የሐሴት ዘመን እንዲሆን እግዚአብሔር ይፍቀድልኝ ይላለሁ። የእውነት እግዚአብሔር ያክብርልኝ። በጣም አመሰግናለሁ። በመላው ዓለም የምትኖሩ እየተከታተላችሁኝ ያላችሁት፣ በውስጥ መስመርም የምታናግሩኝ፣ comment ላይም የምታስቀምጡልኝ፣ በተለያየ ነገርም ስልክ እየደወላችሁ አንዳንድ ጥያቄ የምትጠይቁኝ፣ መንፈሳዊ ነገር የምታማክሩኝ ወንድሞቼ በሙሉ እመብርሃን እግዝእትነ ማርያም የልባችሁን መሻት ትፈጽምላችሁ። እግዚአብሔር በአዲሱ ዓመት መልካሙን ነገር ሁሉ ያድርግላችሁ ያድርግልን። በሃይማኖት ጸንተን የምንኖርበት የምንከርምበት ዘመን ያድርግልን። በሌላ ቪዲዮ እስከ